ሰላም ጤና ይስጥልን የአሻም ተከታታዮች፣ እንደምን አላችሁ? ለዛሬ ለተሰኞ መስከረም 20 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። በቤሩት ሊባኖስ በደረሰው ጥቃት የተፈናቀሉ ከ4000 በላይ ኢትዮጵያውያን የኢትዮጵያ መንግስት ወደ ሀገራቸው እንዲመልሳቸው በአሻም በኩል ጥሪ ያቀረቡ። በጎንደር ከተማ ተጥሏል በተባለ ከባድ የጦር መሳሪያ ከ20 በላይ ሰላማዊ ሰዎች መገደላቸው ለአሻም አስተያየታቸውን የሰጡ ነዋሪዎች ተናገሩ። ባላማጣና አካባቢው የመማር ማስተማር ስራው እስካሁን ድረስ እንዳልተጀመረ አሻም ያነጋገረቻቸው የአካባቢው መምህራን ገለጹ። የዓለም አቀፉ የገንዘብ ድርጅት የማክሮ ኢኮኖሚ ማሻሻያው በኢትዮጵያ ለውጥ አምጥቷል ቢልም አሻም ያነጋገረቻቸው ባለሙያ ግን ይህን ለማለት ጊዜው አሁን አይደለም ሲሉ ተናገሩ። ከውጭ እስራኤል የሐሰን ናስረላ ግድያን እንደ ትልቅ ድል ብትመለከተውም ቀጠናውን ግን አሁን ካለበት በላይ ወደ ከፋ ቀውስ ሊከተው እንደሚችል ተነገረ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱን የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸውን ጠብቀው በተከታታይነት ወደ እናንተ የሚቀርቡ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ የማደርግ ነው የምሆነው። አብራችሁን ቆዩ። በቤሩት ሊባኖስ በደረሰው ጥቃት የተፈናቀሉ ከ4000 በላይ ኢትዮጵያውያን የኢትዮጵያ መንግስት ወደ ሀገራቸው እንዲመልሳቸው በአሻም በኩል ጥሪ ያቀረቡ። ኢትዮጵያውያኑ ተፈናቅለው በመጠለያ ጣቢያ፣ እስር ቤትና ሆስፒታል በአስከፊ ሁኔታ እንደሚገኙ እነርሱን ጨምሮ የሰብአዊ ረድኤት ሰራተኛ ለአሻም ነግረዋታል። አሻም በጉዳዩ ላይ ቤሩት ሊባኖስ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት የውጭ ጉዳይ ሚኒስቴርን አነጋግራለች። ኢየሩሳሌም አለው።
በእስራኤልና በሊባኖስ ሂዝቦላ መካከል የሚካሄደው ግጭት በተለይም በቤሩት ሊባኖስ የሚኖሩና አሰሪዎቻቸው በተለያየ ምክንያት ያባረሯቸውና የመኖሪያ ፍቃድ ማስረጃ የሌላቸው ቢያንስ ከ4000 በላይ ኢትዮጵያውያን ከጥቃቱ ማምለጥ በማይችሉበት ደረጃ በሆስፒታልና በእስር ቤት እንደሚገኙ አሻም ሰምታለች። ኢትዮጵያውያኑ አስከፊ ሁኔታ ላይ እንደሚገኙ ለአሻም በዝርዝር ያስረዷት የኢትዮጵያውያኑ የሰብአዊ ረድኤት አስተባባሪ እንደሆኑ የገለጹና በሀገሪቷ ለ12 ዓመታት መኖራቸውን የገለጹት ሰላማዊት ተስፋዬ ናቸው። ሰላማዊት ለአሻም እንደነገሯት ከሆነ ጥቃቱ ከጀመረበት ጊዜ ጀምሮ ኢትዮጵያውያኑ በአስከፊ ሁኔታ ላይ ይገኛሉ። ለቀው እንዳይወጡ ሕጋዊ የመኖሪያ ፈቃድና ሰነድ የሌላቸው ብዙ ከመሆናቸው የተነሳ ቆንጽላው መርዳት አልቻለም ይላሉ።
ሰነድ አልባ የሆኑ ልጆች ያላቸው፣ ቤተሰብ ያላቸው ልጆች አሉ። ለእነሱ ትንሽ ከባድ ነው ሁኔታው ማለት ነው። ቢሆንም ግን እኔ ህዝብን ወክዬ ወይም ደግሞ ህዝብን ሰብአዊነትን በሚሰማ ሁኔታ ነው ከህዝብ ጋር ሆኜ፣ ከወንድሞቼ ጋር፣ ከእህቶቼ ጋር በመሆን የተጎዱትን ማገዝ የምንችለውን አቅም ያለንን የምናግዝበት ሂደት ያለው ማለት ነው። በጣም ከባድ ነው። ግን ያው እየተቻቻልን እያስጠጋጋናቸው በየቤቱ እያመጣን ከተፈናቀሉት ጋር መሬት ላይ ያው ጎዳና እንዳይወድቁ እየበተንን ያለ ነው በየቤቱ፣ በየሰው ቤት እህቶቻችን። እንዲሁም ደግሞ ጽሕፈት ቤቱ አሁን መጠለያውን አስተካክሎልን እዛ ልጆቻቸውን እየያዙ እዛ እየተጠለሉ ነው። ይሄ ግን ዘላቂ መፍትሄ አይደለም፣ ጊዜ መፍትሄ ነው።
ከአስተባባሪዋ በተጨማሪ መዲና ኃይሌ የተባሉ ኢትዮጵያዊ ጥቃቱን ተከትሎ አሰሪዎቻቸው ከአእምሮ ህሙማን ጋር ቤት ቆልፈውባቸው እንደጠፉ በእንባ ጭምር ላሻም ነግረዋታል። በተለይም አሰሪዎቻቸው በር ዘግተውባቸው የጠፉና ከጥቃቱ ለማምለጥ ሲሉ በየመንገዱ ዳርቻ የሚወድቁት ብዙ ናቸውም ሲሉ ይገልጻሉ። በዚህም ሁለት ኢትዮጵያውያን ህይወታቸው እንዳለፈም አክለዋል።
ብቻ አይደለም ይሄን የማናገርሽ፣ በቃ አላውቅም። ብዙዎቹ ማውራት ያልቻሉ፣ ብዙዎቹ መናገር ያልቻሉ ብዙ ሰዎች ይኖራሉ። እና ብዙዎቹ ለምሳሌ እኔ የምኖረው ቤሩት ነው። ሰዎቹ ጥለውኝ ከሄዱ ቆይቷል። ከበሽተኛ ጋር ነው የምኖረው። ሌሊት በተተኮሰ ቁጥር እውነቴን ነው የምልሽ፣ በቃ አላውቅም ስሜቴን። እሱም ያለበትን ሰው ይንገሩሽ በቃ። እና ጥይት አይደለም የሚተኮሰው እዚህ ሀገር ላይ፣ ጥይት አይደለም እየተተኮሰ ያለው፣ ከባድ መሳሪያ ነው በጣም። የበቀደሙ ተረፍን፣ እግዚአብሔር አተረፍን። አጠገቤ ነው እሱ። ከዛ ሲቀጥል ደግሞ ትላንት ማታ እዚህ አጠገቤ በቃ ምን አለፋሽ ቤቱ ላይ ላይ ሊወድቅ ነው። በምሽት ጨለማ ነው፣ መብራት የለም። ከ6 ሰዓት በኋላ መብራት የለም። እዚህ ሀገር ላይ መብራት የለም ጭራሽ። ጀኔሬተር ነው የሚጠቀሙት። የእውነት ታውቂያለሽ፣ በቃ ራሳችንን እየዋሸን ነው እየኖርን ያለ ነው። ምንም አይፈጠርም ነው የምንለው፣ ግን ከትንሽ ደቂቃ በኋላ የሚፈጠሩ ሌላ ነገር ነው።
ልጆች አሉ፣ ታማሚ አሉ። እኔ ቆሜ እሄዳለሁ። በየሆስፒታሉ ልጆች አሉ። እውነት ነው የምልሽ፣ ህጻናት ያላቸው ልጆች አሉ። በጣም ያለንበት ጉዳይ እኔ እንጃ። አሁን አውርቼሻለሁ። ከሰዓት በኋላ ደግሜ ላላወራሽ እችላለሁ። ያለንበት ሁኔታ እንዴት እኛ ላይ የት ሄደን እንጩህ?
እኔ እንጃ ብቻ የምለው ነገር ማለት ነው፣ እንደ ሰው ማለት የሰው እንባ የሚሰማው ከሆነ፣ የጦርነትን አስከፊነት የሚያውቅ ከሆነ፣ በቃ እውነቴን ነው። እዚህ ያለን ኢትዮጵያውያንን በቃ ያስወጣን፣ በቃ ከፍለን እንኳን እንሂድ፣ ይክፈቱልን።
በእስራኤል የተከፈተውን ጥቃት ሽሽት ቤይሩት የሚገኘው የኢትዮጵያ ቆንጽላ ጽሕፈት ቤት ቅጥር ግቢ ውስጥ ከህፃን ልጃቸው ጋር ከገቡ 2 ቀናት እንዳስቆጠሩ የገለጹት፣ ነገር ግን ቤተሰቦቻቸው እንዳይጨነቁ በማሰብ ስማቸውን ከመግለጽ የተቆጠቡ ኢትዮጵያዊት ስለሚገኙበት ሁኔታ ለአሻም አስረድተዋታል።
በቃ ምድረ በዳ ሆኗል። ማንም ሰው የለም። በአሁኑ ሰዓት ያለንበት አካባቢ ሁሉም ጥሎ ዜጎች ራሱ ወጥተዋል፣ የራሳቸው ዜጎች። ስለዚህ እኛ ብቻ ነን ያለ ነው፣ መሄጃ የለንም። ዝም ብለሽ ነው የምትሄጂው። በቃ በቲቪ እንደምታዩ ሌሎች ሀገር ላይ ሲከሰቱ የነበረው ነገር ሁሉ አሁን እኛም ጋር መጣ ማለት መጠለያ ውስጥ ኤምባሲ ነው አሁን ያስጠጋን። መጠለያ ውስጥ ገብተናል፣ ግን ምንም አይነት እንትን የለንም። አዎ ኢትዮጵያ ኤምባሲ ነው። ያው በቃ ምግብ ምናምንም ይኸው እያመጡልን። አሁን ያለንበት ሁኔታ ትንሽ አሳሳቢ ስለሆነ እውነት ነው የምልሽ፣ እውነት ነው። እንኳን ኢትዮጵያዊ አይደለም በአሁኑ ሰዓት የዜጎቻቸው የሞተው ያልተገኙ አሉ ማለት እና እኛ ኢትዮጵያውያኖች ደግሞ በየቦታው ነው ያለ ነው በአሁኑ ሰዓት።
ቆንጽላ ጽሕፈት ቤቱ ራሳችሁን ጠብቁ ከማለትና ማስረጃችሁን አስመዝግቡ ከማለት የተሻገረ ሊያድነን የሚችል አንዳች መፍትሄ አልሰጠንም ይላሉ። የተፈናቀሉትም ቢሆን የመኖሪያ ፍቃድ የሌላቸውን ኢትዮጵያውያን ቆንጽላ ጽሕፈት ቤቱ በግቢው ወስዶ ከማስጠለል ያለፈ ወደ አገር ቤት ለመመለስ እንደሚቸገር እንደገለጸላቸውም ተናግረዋል። ይሁን እንጂ የኢትዮጵያ መንግስት ከሊባኖስ አቻው ጋር በመተባበር ወደ ሀገራችን እንዲመልሰን ሲሉ የተማጽኖ ድምጻቸውንና የድረሱልን ጥሪያቸውን ባሻም በኩል አሰምተዋል።
ለጠቅላይ ሚኒስትር አብይ አህመድ ማለት ነው ቢረዳን፣ በቃ ያለንበት ነገር ጥሩ አይደለም። ያለንበት ጥሩ አይደለም። በቃ ማለት ጦርነትን ያውቃል እሱ፣ ጦርነት ምን ያህል ብቻ ይርዳን፣ በቃ ከዚህ ሀገር እንዲያስወጣን እና ቢያንስ ኤርፖርት ደግሞ ቢከፈትልን መሳፈር የሚፈልጉ ልጆች መሳፈር እንችላለን። መሳፈር ደግሞ የማይችሉ እነሱን ደግሞ ቢረዳ በቃ እውነት ይርዱን ስለ ፈጣሪ ብለው። ባችን ሜዳ ላይ እየቀረ ነው። በጣም በጣም እውነት ከምነግርሽ በላይ ነው። በቃ ስለ ኢትዮጵያ ሕዝብ ብላችሁ እርዱን፣ ከዚህ አውጡን በቃ።
እዚህም ያለውን ቆንስላውን ስንጠይቅ የሚሰጡን መልስ ይሄ ስለሆነ እኔ መንግስትና መንግስት ተነጋግሮ ዜጎቻችን እንውጣ እንውጣ ነው የምለው። በነፍስ እንውጣ። እየሰራን ነው። 11 ወር ነው። እኛ ሁሌ እንደ ጮህን ነው፣ ሁሌ እንደጠየቅን ነው። እየሰራን ነው ይሉናል። እኔ ምን እንደሚሰሩ አላውቅም።
መንግስት የሚረዳን ነገር ካለ በቃ እንደ ሰው ማለት እንደ አንድ ሰው እንደ ዜጋ እኛም ኢትዮጵያዊ ዜጋ ነን ብለን አገር አለን ብለን እንድንመካበት በቃ ከዚህ ማዕቅና ከዚህ ሰቆቃ ያውጣል።
ለዶክተር አብይ እባክዎትን ከዚህ ካለንበት ጭንቅ አስወጡን ነው የምለው። በቃ እንደምንም ብለው በቃ ቢያስገቡን ወደ ሀገራችን። እኛ በአሁኑ ሰዓት ምንም አንፈልግ፣ ምን ይዘንም አንልም። ብቻ እጅና እግራችንን ይዘን በሰላም መግባት እንፈልጋለን። ስንሞት ሬሳ ቢሄድ ምን ዋጋ አለው? ሳንሞት ግን በቁማችን ብንሄድ በጣም መልካም ነው። ሁሉም ተጨንቆ ነው ያለው። ልጆች ያላቸው አሉ።
ነገር ቆንስላው ጽሕፈት ቤት ከአቅሙ በላይ ስለሆነ እዚህ ያለው ኢሚግሬሽን ወይም ደግሞ أمن العام የሚባለውን communicate አድርጎ የኢትዮጵያ መንግስት ከዜጋው ጋር ከኢሚግሬሽን ጋር በመሆን አንድ ላይ ተናበው ዜጋው የሚወጣበትን መንገድ ብቻ ካልተፈጠረ ችግሩ የከፋ ነው የሚሆነው። ብዙ ዜጋ ተፈናቅሏል። ብዙ ማህበረሰብ ቤቱን ለቆ እየወጣ ነው ያለው። ይሄ ደግሞ ለስደተኞች በጣም ከባድ ነው የሚሆነው። ከዚህ በፊትም በኢኮኖሚ ወድቃለች ሊባኒዝ። አሁንም ደግሞ የከፋ እንዳይሆን ይሄ ስራ ተሰርቶ ዜጋው ቢወጣ። እኔ ይህን እያልኩ ያለሁት እኔ ወረቀት አለኝ፣ የራሴ የሆኑ document ኦች አሉኝ፣ ግን ለዜጋው ነው ይህን እየተናገርኩ ያለሁት። መፍትሄና መፍትሄ የሚሆነው አንድና አንድ ዜጋው ከዚህ ሀገር መውጣት ብቻ ነው።
አሻም በኢትዮጵያውያኑ ጉዳይ ዙሪያ በቆንጽላ ጽሕፈት ቤቱ የኮሚኒቲ አስተባባሪ ቢሮን አነጋግራ ቢሮው ከሌሎች የስራ ኃላፊዎች ጋር ተነጋግሮ መረጃ እንደሚሰጠን ቢገልጽም ዳግም ቢደወልላቸውም ስልካቸውን ከማንሳትና ማብራሪያ ከመስጠት ግን ተቆጥበዋል። ይሁን እንጂ አሻም የኢፌዴሪ ውጭ ጉዳይ ሚኒስቴርን ለማነጋገር በተመሳሳይ ሞክራለች። ሚኒስቴሩ ለአሻም በሰጣት ምላሽ በመጪው ሐሙስ በሚሰጠው ጋዜጣዊ መግለጫ ዝርዝር ማብራሪያ ለሕዝብ ይፋ እንደሚያደርግም ገልጿል። አሻም ይህንኑ መግለጫ ተከትላ በተባለው ቀን የምትዘግብ ይሆናል።
በጎንደር ከተማ ተጥሏል በተባለ ከባድ የጦር መሳሪያ ከ20 በላይ ሰላማዊ ሰዎች መገደላቸውን ለአሻም አስተያየታቸውን የሰጡ ነዋሪዎች ተናገሩ። መንግስታዊው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ሳምንት ባወጣው የሩብ ዓመት ሪፖርት የመንግስት የጸጥታ አካላትና ታጣቂዎች ሰላማዊ ሰዎችን መግደላቸው ይፋ ማድረጉ አይዘነጋም። ፍራኦል ኃይሉ።
በአማራ ክልል ጎንደር ከተማ አስተዳደር አዘዞ ክፍለ ከተማ አይምባ ቀበሌ በትላንትናው ዕለት ተጥሏል በተባለው ከባድ የጦር መሳሪያ የሰላማዊ ሰዎች ሕይወት መንጠቁን አሻም ያነጋገረቻቸው ነዋሪዎች ገልጸዋል። በዚህም ከ20 በላይ ሰዎች መሞታቸውን ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ ነዋሪዎች ተናግረዋል።
በጣም የሚያሰቅቅ አዝመራውን ራሱ ከጥቅም ውጭ እያደረገ ነበር የሄደው። ሰው ገና መኝታ ላይ እንዳለ ነበረ ልብሱን እንኳን ሳይለብስ ባፋ ነው የደረሱበት እና በጣም አሰቃቂ አስቸጋሪ ነበረ። ባጭሩ እኛ ያው ከባድ መሳሪያ በታገዘ ነው እንትኑ action ኑ ሲፈጸም የነበረ እና ያው ንጹሐን ሴቶች ምኖች ቤተክርስቲያን ጋር ራሱ ማህሌቱን ታጥቆ የገባበት ሁኔታ ነው የነበረው። አይምባ የሚባል የገጠር ከተማ አለች ንዑስ ከ20 በላይ የሚደርሱ ህጻናት ይዘው ያው ተዛዝለው የሚሄዱት ህጻናቶች ትንሽና ትልቅ ህጻናቶች ያው ተዛዝለው የሚሄዱ ደክሟቸው አንድ ጥላ ዛፍ ላይ አርፈው እያሉ ከባድ መሳሪያ ያው ተዚህ የተተኮሰው ሄዶ ያው ነፍሳቸው የተሰዋበት ሁኔታ ነው ያለ።
ከትናንትና ጀምሮ ወደ አይምባ ጉዳት ደርሷል። ከባድ መሳሪያ እየተወረወረ ከ20 በላይ ንጹሐን ሙቷል እና ያለው ነገር አሁን ትንሽ ቀበሮ ሜዳ ነው። በየፎቁ በየቤታችን ስላሉ ትንሽ አሁን ሽንት ቤት እኛንም አዋራሽ።
በዚሁ አይምባ ተብሎ በሚጠራው አካባቢ የመንግስት የጸጥታ አካላት በመስፈራቸው በአካባቢው ምንም አይነት መደበኛ እንቅስቃሴ እንደሌለ የሚናገሩት ነዋሪዎቹ በወጣቶች ላይም ከፍተኛ ድብደባና እንግልት እየተፈጸመ ነው ሲሉም ወንጅለዋል።
ወጣቶች በቃ ከተገኙ በዱላ በአንድ እጃቸው አፈሙዝ ይዘው በአንድ እጃቸው ወጣቱን ሰብስበው በቆመጥ እኔ ያለሁ ዝም ብለህ በለው ውጣው፣ ዝም ብለህ ጨርሰው፣ ትንሽ የሚያፋጥ ወጣትም ካለ ጨርሰው፣ ዝም ብለህ በቃ ማን ይጠይቃል፣ ዝም ብለህ ጨርሰው የሚባል ነበረ። የተገኘ ወጣት ትንሽ ደከም ብሎ ከመንገድ የቀረ የተገኘ አይደለም ወንድ ልጅ ሴት ልጅ የተገኘ ዝም ብለህ ጨርሳት፣ እቺ ወልዳ ነገ ሌላ ነገር ስለምታደርግ ዝም ብለህ ጨርስ፣ ዝም ብለህ እያለ ነበር ሲደበደቡ የነበሩ ወጣቶች። ደክመው ሲሮጡ እየሮጡ ደክመው የቀሩ ወጣቶች ማለት ነው። ህጻናት ወጣት የሮጠ ደግሞ ያው ሩጧል አቅም ያለው ማለት ከኋላ የቀሩ ግን እንዲህ አይነት ነበር action ሲፈጸምባቸው።
ትናንትና ቤት ለቤት በእኛ ሰፈር ገብተው እንደዛው በቃ ዝም ብሎ ምንም አይታወቅም። ያው ጥያቄ የለም ዱላ ነው። በጣም በከፍተኛ ሁኔታ ነው አስቸጋሪ ላይ ነው ያለ።
አሻም የነዋሪዎችን ቅሬታ መነሻ በማድረግ የአካባቢውን የስራ ኃላፊዎች ለማነጋገር ያደረገችው ጥረት ለጊዜው አልተሳካላትም። ምላሻቸውን ባገኘች አፍታ አሻም ታስተናግዳለች። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አማራ ክልልን ጨምሮ በተለያዩ የሀገሪቱ ክፍሎች በሚካሄዱ ግጭቶች ደርሷል ያላቸውን የሰብአዊ መብቶች በተመለከተ የሩብ ዓመት ሪፖርት ባለፈው ሳምንት ይፋ አድርጓል። በዚህ በግጭት በተጎዱ አካባቢዎች ከደረሱ የሰብአዊ መብቶች ጥሰቶችና አሳሳቢ ሆነው ከቀጠሉ ጉዳዮች መካከል ከሕግ ውጭ የሚፈጸሙ ግድያ፣ በግጭት አውድና አካባቢ የሚደርስ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የዘፈቀደ የጅምላና የተራዘመ እስርና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታ፣ የመዘዋወር መብትና በመጓጓዣ መንገዶች ላይ የሚፈጸሙ ህገወጥ ገደብና የሀገር ውስጥ መፈናቀል እንደሚገኙበት ይፋ አድርጓል። ኢሰመኮ በዚሁ ሪፖርት በአማራ ክልል በደቡብ ጎንደር ዞን እስቴና አንዳቤት ወረዳ አስተዳደር አመራሮች ለስብሰባ ወደ ደብረ ታቦር ከተማ በጉዞ ላይ እንዳሉ በክልሉ በሚንቀሳቀሰው በፋኖ የታጣቂ ቡድን አባላት ባደረሱት ጥቃት የሞትና የመቁሰል አደጋ እንደደረሰባቸው ለመረዳት መቻሉን ገልጿል። በአማራ ክልል ማዕከላዊ ጎንደር ዞን አለፋ ወረዳ ሻውራ ከተማ ነሐሴ 16 ቀን 2016 ዓ.ም ከጠዋቱ 12 ሰዓት እስከ ቀኑ 7 ሰዓት ተኩል ድረስ በተደረገው ከባድ ውጊያ ከ10 በላይ ሰላማዊ ሰዎች ከየትኛው ወገን እንደተተኮሰ ባልታወቀ ተባራሪ ጥይት እንዲሁም ግጭቱ ከቆመና ታጣቂዎች ለቀው ከወጡ በኋላ ታጣቂዎችን ትደግፋላችሁ፣ መረጃ ትሰጣላችሁ በሚል የመንግስት የጸጥታ ኃይሎች ቤት ለቤት በመሄድና መንገድ ላይ ያገኟቸውን ሰዎች እንደገደሉ ነዋሪዎችና የተጎጂ ቤተሰቦች ለኢሰመኮ መናገራቸውን በሪፖርቱ ገልጿል። ጳጉሜ 2 ቀን 2016 ዓ.ም በአማራ ክልል ጎንደር ከተማ አስተዳደር አዘዞ ጸዳ ክፍለ ከተማ ጸዳ ቀበሌ ጤና ጣቢያ አንድ የመንግስት የጸጥታ አባል ተገድሎ መገኘቱን ተከትሎ።
ተከትሎ ከቀኑ 5 ሰዓት እስከ 6 ሰዓት ባለው ጊዜ ውስጥ በጎንደር ዩኒቨርሲቲ ጸዳ ካምፓስ የነበሩ የመንግስት የጸጥታ ኃይሎች ከተለያዩ አካባቢዎች ለገበያ ወደ ተሰበሰቡ ሰዎች ጥይት በመተኮስ ሶስት ሰዎች እንዲሁም አስፓልት መንገድ ላይ ያገኟቸውን ስምንት ወጣቶች በአጠቃላይ ቢያንስ 11 ሰላማዊ ሰዎችን የገደሉ መሆኑን የአካባቢው ነዋሪዎች አስረድተዋል። ኢሰመኮ በዚሁ ሪፖርቱ በተለያዩ የሀገሪቱ ክፍሎች የሚደረጉ ግጭቶች እንዲቆሙ ምክረ ሀሳብ ያላቸውን አስቀምጧል። በዚህም በአማራ ክልልና በኦሮሚያ ክልል በግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩ፣ በማናቸውም የግጭት ሂደት ዓለም አቀፍ የሰብአዊ መብቶችና የሰብአዊ ሕጎች ጥሰት ከመፈጸም እንዲቆጠቡ፣ በግጭቱ የሚፈጸሙ ጥሰቶችን በይፋ እንዲያወግዝና ተጠያቂነትን እንዲያረጋግጥ ጠይቋል።
በአላማጣና አካባቢው የመማር ማስተማር ስራው እስካሁን ድረስ እንዳልተጀመረ አሻም ያነጋገረቻቸው የአካባቢው መምህራን ገለጹ። የአማራና የትግራይ ክልል የይገባኛል ጥያቄ ከሚነሱባቸው ቦታዎች መካከል አንዱ የሆነው አላማጣ የመማር ማስተማር ስራው እንዳይከናወን ኮማንድ ፖስቱ መከልከሉን በአማራ ክልል የአላማጣ ከተማ ከንቲባ የሆኑት ኃይሉ አበራ ተናግረዋል። በትግራይ ክልል የአላማጣ ከተማ ከንቲባ የሆኑት ዝናቡ ደስታ በበኩላቸው መማር ማስተማሩ እየተከናወነ እንዳልሆነ አስቀድመው በአማራ ክልል በኩል እኛ እናስተምራለን ያለ አካል የለም ብለዋል። መሰረት ነቃ።
የአላማጣ ከተማና አካባቢው የትግራይና የአማራ ክልል መንግስታት በይገባኛል ከሚወዛገቡባቸው ቦታዎች መካከል አንዱ ሲሆን የ2017 ዓመተ ምህረት ትምህርት ዘመን እስካሁን ድረስ እንዳልተጀመረ አሻም ለማረጋገጥ ችላለች። የትምህርት ዘመኑ ያልተጀመረው የወሰን የማንነት ይገባኛል ጥያቄ ወደ ማህበራዊ ጥያቄ ወርዶ የትምህርት ስርዓቱ የመማር ማስተማር ሂደቱ የሚከናወነው በኔ ነው በኔ ነው በሚል መሆኑን መምህራኑ ተናግረዋል። በዚህ መሀል መምህራኑና ትውልዱ ተጎዳም ብለዋል። በጉዳዩ ላይ አሻም ካነጋገረቻቸው የአላማጣ ከተማና አካባቢው መምህራን መካከል የሆኑትና ለደህንነታቸው ሲባል ስማቸውን በዘገባው እንዳንጠቀመው ያስጠነቀቁን መምህር እንደሚሉት ባለፈው ሳምንት ረቡዕ ትምህርቱን ለመጀመር ወደ ትምህርት ማዕከላት ቢያቀኑም አካባቢው ላይ ባሉ የጸጥታ ኃይሎች ተከልክለዋል። እኒሁ መምህር አክለውም ይመለከተዋል የሚሉትን አካል ቢያነጋግሩም የመማር ማስተማር ስራው እስካሁን ድረስ አልተጀመረም ብለዋል።
ባለፈው አሮብ ላይ ልንጀምር አስበን ነበር። ከዛ እዛ ያሉት ወታደሮች አትጀምሩ፣ በኮማንድ ፖስት ስር ውስጥ ያለ ለጀነራል ደውሉ ምናምን ብለው ነበርና አጋጣሚ እና እስካሁን ድረስ ምላሽ አልተገኘም። በአማራ ክልል እኛ እንጀምር ነው፣ እነዚህም እኛ እንጀምር ነው። ዞሮ ዞሮ እኛ ነው የተጎዳ፣ ህዝብ ነው የተጎዳው እንጂ ሌላ የተጎዳ አካል የለም። እና እኛ ደስተኛ ምን ሆነ በአማራ ክልል ስር ከሆነ ነው የኛ ፍላጎት ማለት ነው። እና እኛ አሁን ግራ የገባን ነገር መንግስቱም ዝም ስላለን ነው። የመንግስት ጸጥታም ዝም ብሎ በቃ ምን እንደምነግርህ ቃላት ነው የሚያጥረኝና የአላማጣ ጉዳይ እንግዲህ ወደ 4 ዓመት እየተጠጋው ነው። ምንም ነገር የለም። ምንም ነገር የለም። የሚገርም እኛም ደሞዛችን በቃ ተው በልመና የምናገኘው እና በጣም አስቸጋሪ ውስጥ ያለ ነው።
በተመሳሳይ መልኩ ባላማጣ ከተማና አካባቢው የመማር ማስተማር ስራው በዛሬው ዕለት ይጀምራል በሚል በስራ ገበታቸው ቢገኙም ትምህርቱ እንዳልተጀመረ የሚናገሩት ሌላኛው መምህር ናቸው። መምህሩ እንደሚሉት በትግራይ ክልል በኩል ያለው አስተዳደር የትምህርት ሂደቱን ለመጀመር እንቅስቃሴ ሲያደርግ፣ በአማራ ክልል በኩል ያለውን በተመሳሳይ እንቅስቃሴ ማድረጉን ተከትሎ በአካባቢው ኮማንድ ፖስት በኩል የመማር ማስተማር ስራው እንዳይካሄድ ተከልክሏል። መምህሩ አክለውም የጸጥታ ኃይሎች መምህራኑን ከትምህርት ቤቶች እንዳስወጧቸው ጠቁመዋል።
ዞሮ ዞሮ አሁን እዚህ ጠዋት ላይ ሄደን ነበረ ይጀምራል በሚል ማለት ነው። ህዝቡ የሚለው በኮማንድ ፖስት ወይም ይካሄድ ከሁሉም ነፃ ሁነን ነው የሚለው ያለው። አሁን እነሱ ደግሞ እንጀምር ነው ከወዲያ የመጡት ክልል አንድ ማለት ነው። አሁን ይሄ ሳይሆን መሆን ያለበት ተግባብተን የሁለቱ መምህራን ማለት ነው ቁጭ ብለን ተስማምተን ልጆቻችን እንጥቀም ነው። አሁን ግን ምን ሆነ መጨረሻ ላይ ያው ከሁለቱም ነፃ እንዲሆንና ትምህርት እንዳይካሄድ ነው የተወሰነው። ያው የፌዴራሉ ያው መከላከያና እንትኖች ናቸው መሰለኝ ውጡ ብለው አስወጡን። በዛ ነው የተደመደመው። ዞሮ ዞሮ
በተመሳሳይ መልኩ በዛሬው ዕለት የመማር ማስተማር ስራውን ለማከናወን የአካባቢው ኮማንድ ፖስት የትምህርት ማህበረሰቡን እንደሰበሰበ የተናገሩት ሌላኛው መምህር ሲሆኑ እሳቸው እንደሚሉትም የትምህርት ስርዓት ሂደቱን በተመለከተ ሁለቱ ክልሎች ባለመግባባታቸው እንዲበተኑ ተደርገዋል። መምህሩ ኮማንድ ፖስት ሲሉ የሚጠሩት የአካባቢው የጸጥታ ኃይል ማንም ትምህርት መጀመር አይችልም ማለቱን አክለው ተናግረዋል። እኒሁ መምህር አክለውም በተያዘው የትምህርት ዘመን ትምህርት አለመጀመሩን ተከትሎ የአካባቢው ወጣት አልባሌ ሲሉ በጠሯቸው ስፍራዎች ለመዋል ስለመገደዱም አብራርተዋል።
ዛሬ እንደሚጀመር ተሰብስቦ ነበር። ኮማንድ ፖስቱም ራሱ ሰብስቦ ነበረ። አሁን በአማራ በኩል ያሉትም አስተዳደሮች እኛንን ትምህርት የምንጀምረው የትግራዮችም እኛንን የሚሉ አሉ። ሁሉም ግን አሁን እንዳይጀምሩ ነው የበተናቸው። ማንም ትምህርት መጀመር አይችልም ብለው ነው የበተኗቸው። ዛሬ ስብሰባ ነበረ እና በዚህ አጋጣሚ ትምህርት ባለመጀመሩ ወጣቱ አልባሌ ቦታ ላይ እየዋለ ነው። እኔ ራሴ መምህር ከመሆኔ አንጻር የተነሳ ያስተማርኳቸው ልጆች ያው ሳያስቡትም እያገቡ ነው።
አሻም የመምህራኑን የናስተምር ጥሪ ተከትሎ በአማራ ክልል የአላማጣ ከተማ ከንቲባ ለሆኑት ለኃይሉ አበራ ስልክ በመደወል ያነጋገረች ሲሆን ከንቲባውን በበኩላቸው የትምህርት ስርዓቱ እንዳልተጀመረ ገልጸው በአካባቢው የተቋቋመው ኮማንድ ፖስት ከተሰጠው ተልዕኮ ውጭ በመንቀሳቀስ ላይ ነው ብለዋል። ከንቲባው ኮማንድ ፖስት ሲሉ የሚጠሩት የአካባቢው የጸጥታ ኃይል በዛሬው ዕለት በትግራይ ክልል በኩል ያለውን አስተዳደር ትምህርቱን እንዲጀምር ለማድረግ እንቅስቃሴ ማድረጉን ተከትሎም የአካባቢው ማህበረሰብ በመቃወሙ የትምህርት ሂደቱ እንዲቆም ሆኗልም ብለዋል።
እዛ ያለው ኮማንድ ፖስት ከተሰጠው ተልዕኮ ውጭ ነው እየተንቀሳቀሰ ያለው። የአማራ በኩል ያለውን አመራር አልቀበልም ይላል፣ ግን ደግሞ ከነሱ ጋር ይውላል። እነሱ የሚፈልጉትን ያደርጋል። ትምህርት እንዲጀምሩ ብሎ ለእነሱ መመሪያ ሰጠን፣ ሊያስጀምር ሞከረ። ዛሬ ቀን ጠቅላላ ህዝቡ ሆ ብሎ ወጣ። ወጣቱም ተነቃንቆ ነበር የወጣው። እንትኑን ማስኬድ አልቻሉም። እኛም ምዝገባ እናካሄዳለን የሚል ነገር ሲያዝ በዛኛው በኩል የሚመዘገብ የለም፣ በዚህኛው ግን የሚመዘገብ መኖሩን ሲያውቁ ሁሉንም አስቆሙ።
በሌላው ወገን በትግራይ ክልል የአላማጣ ከተማ ከንቲባ የሆኑት ዝናቡ ደስታ በአማራ ክልል በኩል እኛ እናስተምራለን ያለ አካል የለም ብለዋል። በትግራይ ክልል በኩል የመማር ማስተማር ስራውን ለማከናወን ኮማንድ ፖስት ሲሉ ከጠሩት የጸጥታ ኃይል ጋር እየተነጋገሩ ስለመሆናቸው ገልጠው በትውልድ መጻኢ ዕድል ላይ መወሰን ፖለቲካ አይደለም ሲሉ ተናግረዋል። ከንቲባው አክለውም የራሱን የፖለቲካ ፍላጎት በሰዎች ጫና ለማሳካት የሚፈልግ አካል ሲሉ የጠሩት ኃይል መኖሩን ጠቅሰዋል። በአላማጣ ከተማና አካባቢው የመማር ማስተማር ሂደቱን ማስቆም ማለት የራስን ፖለቲካ ለመተግበር ካልሆነ በቀር የህፃናትን መጻኢ ዕድል ግምት ውስጥ አለማስገባት በመሆኑ አስተዳደራቸው እንደማይታገሰው ነው የተናገሩት።
ፍጹም እኛም አንታገሰውም፣ መሆንም የሌለበት በህፃኖቹ ላይ ድንቁርና፣ በመጪው ትውልድ ላይ ድንቁርና ማዘዝ እና መፍረድ ስለሆነ እንደዚህ የሚያስብ አካልም ቡድንም ካለ ማቆም እንዳለበት ነው። ይሄ የፖለቲካ ጉዳይ አይደለም፣ የምርጫ ጉዳይም አይደለም። ግዴታ ተማሪ መማር አለበት። በእኛ በምንፈጥረው ቁርሾ የመማር ማስተማር ሂደቱ መደናቀፍ ስለሌለው በእኛ አካሄድ ተማሪዎች መማር አለባቸው ብለን ነው ወስነን የኮማንድ ፖስት ጋር የምንነጋገረው ያለ ነው። አልተጀመረም። አሁን ግን ምዝገባ ጀምረናል።
በሌላ በኩል በአማራ ብሔራዊ ክልላዊ መንግስት በኩል የአላማጣ ከተማ ከንቲባ ኃይሉ አበራ የአላማጣ ከተማ የትምህርት ስርዓት እንዳይከናወን እያደረገ ያለው ኮማንድ ፖስት ሲሉ የጠሩት የጸጥታ ኃይል ነው ማለታቸውን ተከትሎ አሻም የኮማንድ ፖስቱ ምክትል ሰብሳቢ እንደሆኑ ለተገለጹት ኮሎኔል አህመድ ስልክ ደውላለች። ሰብሳቢው በበኩላቸው ጉዳዩን ከሰሙ በኋላ ስራ ላይ ነኝ የሚል ምላሽ በመስጠት ለጥያቄው ተገቢ ምላሽ ከመስጠት ተቆጥበዋል። ኃላፊው ምላሽ ለመስጠት ፈቃደኛ በሆኑበት አፍታ አሻም ታስተናግዳለች።
የዓለም አቀፉ የገንዘብ ድርጅት የማክሮ ኢኮኖሚ ማሻሻያው በኢትዮጵያ ለውጥ አምጥቷል ቢልም አሻም ያነጋገረቻቸው ባለሙያ ግን ይህን ለማለት ጊዜው አሁን አይደለም ሲሉ ተናገሩ። አሻም የአይኤምኤፍን መግለጫ መነሻ በማድረግ ሁለት የምጣኔ ሀብት ባለሙያዎችን አነጋግራለች። ቴዎድሮስ ፍቅሩ።
ከ2 ወር ገደማ በፊት ሐምሌ 22 ቀን 2016 ዓ.ም ኢትዮጵያ ያደረገችውን በአገሪቱ ታሪክ ትልቅ የተባለ የማክሮ ኢኮኖሚ ማሻሻያ ተከትሎ ሀገሪቱ ወደ ገበያ መር የምንዛሬ ስርዓት መግባቷ ተገልጿል። የኢትዮጵያ መንግስት ከ17 ቢሊዮን ዶላር በላይ ብድር ከዓለም አቀፍ አበዳሪ አካላት ማግኘቱ ተገልጿል። ምዕራባውያንም ለዚህ ማሻሻያ ድጋፋቸውን ቸረዋል፣ አበረታተዋልም። ለአብነትም ይህ ማሻሻያ በተደረገ በማግስቱ ዩናይትድ ስቴትስ አሜሪካ አዲስ አበባ በሚገኘው ኤምባሲዋ በኩል የኢትዮጵያ መንግስት ያደረገውን ውሳኔ እንደምትደግፍ ገልጻለች። ይህ ማሻሻያ ከተደረገ ገና ሁለተኛ ወሩን ለመድፈን 2 ቀናት ቢቀሩትም ዓለም አቀፉ የገንዘብ ድርጅት አይኤምኤፍ በቀጣዮቹ 4 ዓመታት ለኢትዮጵያ ከሚያቀርበው የ3.4 ቢሊዮን ዶላር ብድር 345 ሚሊዮኑን ዶላር እንደሚለቅ ገልጿል። በዚሁ መግለጫው የኢትዮጵያን የሀገር ውስጥ የኢኮኖሚ ማሻሻያ ፕሮግራም ትግበራ በጥሩ ሁኔታ እየተንቀሳቀሰ ነው ሲል አወድሷል። በባንኮች ውስጥ ያለው የምንዛሬ ዋጋ ከጥቁር ገበያ ጋር ያለው ክፍተት መጥበቡን ገልጿል። ነገር ግን ይህ ማሻሻያ በሀገሪቱ ኢኮኖሚ ላይ ትንሽ ሲል የጠራው መስተጓጎል ፈጥሯል ሲል ገልጿል። ድርጅቱ በአዲስ አበባ ከመስከረም 7 እስከ መስከረም 16 የማክሮ ኢኮኖሚ ማሻሻያውን መገምገሙንና ከሚመለከታቸው የገንዘብ ሚኒስቴርና ከብሔራዊ ባንክ ጋር መወያየቱን ገልጿል። ይህ የአይኤምኤፍ ማሻሻያው ለውጥ አምጥቷል የሚለው ግምገማ ጊዜውን ያልጠበቀና አሁን ላይ ለውጡን ማየት እንደማይቻል የፓን አፍሪካን ቻምበር ኦፍ ኮሜርስ ኢንዱስትሪ ዋና ዳይሬክተር የምጣኔ ሀብት ባለሙያው ክቡር ገና ለአሻም ተናግረዋል።
እኔ በአጭር ጊዜ ውስጥ ይሄ ለውጥ ተገኘ የሚባለው ትንሽ ያስቸግራል። ምክንያቱም ራሱ የመጀመሪያው ገንዘብ የተለቀቀው 6 ወር አልሞላውም። ገና ስራ ተጀመረ ተሰራ ለማለት የሚያስችል በእይታ እንኳን አሁን ለምሳሌ የገንዘብ ለውጡን ብናየው ብዙም የተለየ ነገር አላየንም። ስለዚህ ለማንኛውም እንግዲህ ጊዜ ይወስዳል። ይሄ አሁን የመጣው ገንዘብ የተሻለ ሁኔታ ያመጣል ብሎ ለመናገር በአሁኑ ጊዜ ትንሽ ያስቸግራል። ያው ግን ከስምምነቱ አካል ይመስለኛል።
ሌላኛው የምጣኔ ሀብት ባለሙያው ቆስጠንጢኖስ በርሀ ተስፋ በበኩላቸው በዓለም አቀፉ የገንዘብ ተቋም አይኤምኤፍ በኩል ለውጥ መጥቷል ያስባለው በዋነኛነት ከውጭ ምንዛሪ ተመን መጥበብና የነጻ ኢኮኖሚ ገበያ ከመፈጠሩ ጋር ተያይዞ ነው ሲሉ ምልከታቸውን አጋርተዋል።
እና እነሱ የሚሉት የብር ምንዛሬ እንዲዋዥቅ መደረጉ፣ ሁለተኛ ደግሞ ይሄ የወለድ እንዲዋዥቅ መደረጉ ነው። ያ ነው progress የሚሉት ያሉት። አሁን financial liberalization ነው። ምናልባትም ከእሱ ጋር ተያይዞ የውጭ ባንኮች የመግባት ሁኔታ፣ ውጭ ካፒታል ይዞ ማለት ነው፣ የውጭ ምንዛሬ ካፒታል፣ እሱን ነው እንግዲህ ኢትዮጵያ አሁን ይህንን ለማድረግ commit አድርጋለች።
ክቡር ገና በበኩላቸው ይህ ማሻሻያ በህብረተሰቡ ላይ ለውጥ እንዳላመጣ ገልጸው በብሔራዊ ባንኮች ውሳኔዎች መሰረት ግን በገበያው ላይ ጥቂት ለውጥ እንዳመጣ አመልክተዋል።
በዚህ በአጭር ጊዜ ውስጥ 4 ወር 5 ወር ውስጥ ለውጥ ይታያል። የሰው ኑሮ ተሻሽሏል። ዋጋ እንግዲህ inflation ኑ እንደሚታወቀው ወርዷል። እሱ የሚያነጋግር አይደለም። ማለት እነሱ በሚያወጡት መንግስት በሚያወጣው data መሰረት 17.2 ነው እንደዚህ ደርሷል። እንግዲህ ከ19 ያለፈው የዛሬ 3 ወር 19 ነበር፣ አሁን 17.2 ወርዷል። ያው እሱ መሻሻል ማለት ይቻላል። ግን እሱ ከእንትኑ ጋር ከብድሩ ጋር የተያያዘ አይደለም። እሱ ብሔራዊ ባንክ የወሰዳቸው እርምጃዎች ናቸው እንደዛ እንዲወርድ ያደረጉት። ማለት የብሔራዊ ባንክ የባንክ ብድርን በገደብ እንዲሆን አድርጓል። በየቀኑ ሊወጣ የሚችሉትን የሚንቀሳቀሱትን ከቼክ ውጭ እሱም ገደብ አለው። ወጪዎችን በመቀነስ በተለይ ደግሞ ራሱ መንግስት የወሰዳቸው እርምጃዎች አሉ። እነሱ inflation ኑን ገድበውታል ማለት እንችላለን። ስለዚህ በውጤት ደረጃ እሱንም መጨመር ከተፈለገ አዎ በዛ በኩል ውጤት ታይቷል ማለት ይቻላል።
ከማሻሻያው ወዲህ ባሉት ጊዜያት ብዙ ለውጦች እየመጡና እንደሚመጡ የገለጹት ቆስጠንጢኖስ በርሀ ተስፋ በተለይም በውጭ ምንዛሬ ላይ የተደረገው ማሻሻያ ብዙ ኢንቨስትመንቶች ወደ ሀገሪቱ እንዲገቡ ያደርጋል የሚል ግምት አላቸው።
አሁን ብዙ ነገሮች አብሮ እየመጡ ነው ያሉት። አሁን የካፒታል ገበያ መኖር የውጭ ኢንቨስትመንትን ማምጣት፣ በሁለተኛ ደረጃ የውጭ ባንኮች የውጭ ምንዛሪ ካፒታል ይዞ የመግባት ሁኔታ፣ በሶስተኛ ደረጃ በዚህ በምንዛሬ ምክንያት እና በወለዱ ምክንያት የውጭ ኢንቨስተሮች ኢትዮጵያ ውስጥ ሊመጡ የማይችሉባቸው ብዙ መንገዶች ነበሩ። ከዛ ሌላ ደግሞ ይሄ በኢትዮጵያ ብር ከ UAE እና ከቻይና ጋር መገበያየት የተባለው እነዚህ ሁሉ ለውጦች ያመጣሉ።
ክቡር ገና በበኩላቸው አሁንም ይህን ማሻሻያ ለመተግበር የንግድ ሕጎች፣ የታክስ ስርዓቶች መስተካከል አለባቸው ይላሉ።
ምን ለማድረግ ነው የተፈለገው? በአንድ በኩል የመኪናውና የፍሬኑን መልቀቅ መቻል አለብህ፣ ማለት regulation፣ ደንቦች የመሳሰሉትን ነገሮች። ግን በየጊዜው የምታየው እነዛ regulation ኖች እየጠበቁ እየጨመሩ ነው እንጂ የሚመጡት እየቀነሱ አልመጡም። በአንድ በኩል መቀነስ መቻል አለብህ፣ ስራ እንዲሰራ ለማድረግ የሚያስችሉ ሁኔታዎች ማመቻቸት አለብህ። በሌላ በኩል ደግሞ ሞተሩ ደግሞ እንቅስቃሴውን ለማስኬድ ፍሬኑ ከተለቀቀ በኋላ ሞተሩ ደግሞ መስራት መቻል አለበት። ይሄ እንግዲህ የንግድ ህብረተሰቡ የሚፈለገውን ግብዓት ሊያገኝ የሚችልበትን አሰራሩን አሁን በተለያየ መንገድ ታክስ ክፍያ አለ። ይሄ ነው እንግዲህ መሻሻል የተባለው። የታክስ እድገት ይታያል። የተለያዩ አገልግሎቶች ላይ ዋጋ ተጨምሯል። እነዚህ መደረግ ያው ከ condition ኑ ጋር የሚሄዱ ስለሆኑ እነዚህ ናቸው ለውጥ ይታያል ተብሎ በ IMF የተነገረው ብዬ ነው የምገምተው።
የምጣኔ ሀብት ባለሙያ ቆስጠንጢኖስ በርሀ ተስፋ በበኩላቸው ማሻሻያው ያመጣውን ለውጥ አብራርተው ለዚህ ግን የሀገሪቱ ሰላምና ጸጥታ መስተካከል እንዳለበት ጠቅሰው ይህ ካልሆነ ግን ሙሉ በሙሉ ለመተግበር እንደሚያስቸግር አስጠንቅቀዋል።
አሁን ትልቁ ችግሩ ምንድን ነው? ሀገሪቱ ውስጥ ያለው የሰላምና አለመረጋጋት። ምክንያቱም ሁሉም ነገር ከውጭ ብለን የምናስባቸው ነገሮች ሰዎች ገንዘባቸውን አምጥተው ኢትዮጵያ ውስጥ ለማፍሰስ፣ international ድርጅቶች ገንዘብ ለማገዝ፣ አሁን ለምሳሌ የምዕራብ ሀገሮች እስከ 5 ቢሊዮን ዶላር ድረስ በአመት በቀጥታ እርዳታ ይሰጡን ነበር። ይህ ብድር አይደለም፣ በ cash ነበር የሚሰጡን። ያ ሁሉ የቀረ ይመስለኛል። አሁን ኑሮ ችግር በአጭር ጊዜ ይሻሻላል የሚል ግምት ሊኖር አይችልም። ምክንያቱም የሚደረጉ ነገሮች አላይም ያንን ነገር ለማሻሻል።
አሻም ከዚህ ቀደም በተለያዩ የኢትዮጵያ አካባቢዎች ተዘዋውራ ባጠናከረቻቸው ዘገባዎች ማሻሻያውን ተከትሎ ከፍተኛ የዋጋ ንረት መከሰቱን ሸማችና ነጋዴዎች መናገራቸው አይዘነጋም።
አብራችሁን ስለሆናችሁ እናመሰግናለን ተመልካቾቻችን። በቀጣይነት መሰረት ነቃ የቢዝነስና ምጣኔ ሀብት ዘገባዎች ለማድረስ እየጠበቀን ነው። ወደዛው እናመራ።
አመሰግናለሁ መሐመድ ንጉስ። ክቡራን ተመልካቾች እንደምናመሻችሁ። የዕለቱን ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በቅድሚያም ከኢትዮጵያ ንግድ ባንክ ያገኘናቸውን የውጭ ሀገራት ገንዘብ የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ ዋጋ ተከታትለን እንመለስ። ተመልሰናል። ክቡራን ተመልካቾች፣ የስራና ክህሎት ሚኒስቴር በልምድ የተገኘን ሙያ ምዘና በማድረግ የብቃት ማረጋገጫ የምስክር ወረቀት እንዲያገኙ የሚያስችል መመሪያን ይፋ አደረገ። ኃይለ ገብርኤል ታደሰ።
የስራና ክህሎት ሚኒስቴር በልምድ የተገኘ ብቃትን እውቅና መስጠት የሚያስችል ነው የተባለውን የትግበራ መመሪያ በዛሬው ዕለት ይፋ አድርጓል። በማስጀመሪያ መርሃ ግብሩ ላይም የመጀመሪያ ዙር ተጠቃሚ የሆኑ የብቃት ማረጋገጫውን ማለፍ የቻሉ የምስክር ወረቀት ተሰጥቷቸዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ይህ ስርዓት በሀገር ደረጃ ለመጀመሪያ ጊዜ ተግባራዊ የሚደረግ መሆኑን ያነሱ ሲሆን፣ በተለያዩ የስራ ዘርፎች ላይ በመሰማራት በልምድ ያገኙትን ብቃት እውቅና በመስጠት ወደ መደበኛ ዘርፍ እንዲገቡ የሚያደርግ መሆኑንም ገልጸዋል። በተጨማሪም ያሉበትን የእውቀትና የክህሎት ደረጃም ለመመዘን የሚያስችል እንደሆነም ገልጸዋል።
በዛሬው ዕለት ይፋ ያደረግነው በልምድ የተገኘ ብቃትን እውቅና የመስጠት ስነ ስርዓት ነው። ይሄ በኢትዮጵያ ደረጃ ለመጀመሪያ ጊዜ በትርጉሙም ላቅ ያለ ትርጉም ያለው ስርዓት ነው ወደ ተግባር እያስገባን ያለ ነው። ለምሳሌ በግንበኝነት፣ በአናጺነት፣ በለሳኝነት እንደዚሁም አገር በቀል በምንላቸው የክህሎት አይነቶች የተሰማሩ ዜጎች ከቤተሰብ ያገኙት የሙያ አይነት ሊሆን ይችላል። በመደበኛ ስልጠና ሰልጥነው ግን ደግሞ እውቅና ያላገኙበት ስርዓት ሊሆን ይችላል። ግን በጣም ብዙ ዜጎች በተለያየ ኢንዱስትሪ ውስጥ ይገኛሉ። አርሶ አደር አርብቶ አደሮቻችንን ጨምረን ያሉበት የእውቀትና የክህሎት ደረጃ ስንት ነው፣ ይሄ ምን ማለት ነው የሚለውን በደንብ ለመተመን ያስችላል ማለት ነው ይሄ ስርዓት።
አክለውም ወደዚህ ስርዓት ለመግባት በመነሻነት በቅርብ በወጣው የትምህርት ስልጠና ፖሊሲ መሰረት ዜጎች ክህሎት ያላቸውና ተወዳዳሪ እንዲሆኑ ለማድረግ እንዲሁም ወደ መደበኛ ስርዓት ለማምጣትና የተወዳዳሪነት አቅምን ለመጨመር በማሰብ መሆኑን ተናግረዋል።
ወደዚህ ስርዓት ስንገባ አንዱ መነሻችን በቅርቡ የወጣው እና አዳዲስ የሪፎርም እሳቤዎችን የያዘው የአዲሱ የትምህርትና ስልጠና ፖሊሲ ቀደም ሲል የነበረው የቴክኒክና ሙያ ስልጠና ስትራቴጂ ላይ የተቀመጡ ጉዳዮችን ጨምሮ አዲስ ሀሳቦችን ይዞ ወጥቷል። ዜጎች ክህሎት ያላቸው ተወዳዳሪ እንዲሆኑ በተቻለ መጠን ደግሞ ኢመደበኛ ከሆነው መስክ ወደ መደበኛ መስክ እንዲመጡ ለማድረግ የሚያስችል ስርዓት ተቀርጿል።
በልምድ የተገኘ ብቃት ደረጃ ምዘና ከተደረገለት በኋላ ያለበትን የብቃት ደረጃ የሚመጥን ሰርቲፊኬት እንደሚያገኝም ጨምረው ገልጸዋል። በዚህ በሚሰጣቸው ደረጃ መሰረትም የሚፈጠርላቸውን የስራ ዕድል ደረጃ ከፍ እንደሚያደርገውም ተናግረዋል። በዚህ ስርዓት ውስጥ ተሳታፊ ለመሆን ከየትኛውም የሀገሪቱ ክፍል የሚገኙ ዜጎች መሳተፍ የሚችሉ ሲሆን፣ የብቃት ማረጋገጫውን በመውሰድ ሰርቲፊኬት ማግኘት እንደሚችሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ገልጸዋል።
ማንኛውም ዜጋ አገልግሎቱን ማግኘት እፈልጋለሁ ያለ በሙሉ ማንኛውም አይነት የእጅን፣ የአእምሮንና የልቦናን ግጥምጥሞሽ የሚፈልጉ ክህሎቶች በሙሉ በዚህ ሂደት ውስጥ ያልፋሉ። So ዜጋው certify መደረግ እፈልጋለሁ ካለ ወደ ቴክኒክና ሙያ ስርዓቱ መምጣት ብቻ ነው ማለት ነው የሚጠበቅበት። ይሄንን ደግሞ ከኢትዮጵያ ገበያ መረጃ ስርዓት ጋር በደንብ እናስተሳስረዋለን ማለት ነው። ስራ የት ነው ያለው ብለው ስራ ፍለጋ የሚዞሩ ሳይሆኑ ስራ ማሰራት የሚፈልግ አካል በቀላሉ የሚያገኛቸው ዜጎች ይሆናሉ ማለት ነው።
በኢትዮጵያ ዝቅተኛ የደሞዝ ወለል አለመኖሩን ተከትሎ ሰራተኛው ላይ የተለያዩ ጫናዎች እየደረሱ እንደሚገኙ በመግለጽ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በተደጋጋሚ ጥያቄዎችን ሲያነሳ መቆየቱ ይታወሳል። አሻምም ይህንን አስመልክቶ የብቃት ደረጃቸውን ከመመዘን ባለፈና በመደበኛ ስርዓትም ከተካተቱ በኋላ በስራቸው ልክ እንዲከፈላቸው ለማድረግ ዝቅተኛ የደሞዝ ወለል እንዲኖር ለማድረግ እየተሰራ ያለውን ስራ አስመልክቶ ላነሳችላቸው ጥያቄ ይህ ጉዳይ የአጠቃላይ የማክሮ ኢኮኖሚ ጉዳይ መሆኑን ከመጥቀስ ውጭ ዝርዝር ማብራሪያ ከመስጠት ተቆጥበዋል።
ከውጭ ወዳገኘነው የቢዝነስ መረጃ ስናመራ ጎግል፣ ሜታና ኦፕን ኤአይን ጨምሮ በርካታ የቴክኖሎጂ ኩባንያዎች በካሊፎርኒያ የቀረበውን ሰው ሰራሽ አስተውሎት የተመለከተውን ረቂቅ መቃወማቸው ተነገረ። የካሊፎርኒያ ገዢ ጋቪን ኒውሶም ከዋና ዋና የቴክኖሎጂ ኩባንያዎች ከፍተኛ ተቃውሞ ገጥሞት የሰው ሰራሽ አስተውሎት የደህንነት ሕጉን አግዷል። የታቀደው ሕግ በአሜሪካ ውስጥ በ artificial intelligence አንዳንድ ዘርፎች ላይ የመጀመሪያ ደንቦችን ይጥላል። ኒውሶም ረቂቅ ፈጠራን ሊያደናቅፍና የሰው ሰራሽ አስተውሎት አምራቾችን ከግዛቱ እንዲወጡ ሊያደርግ ይችላልም ተብሏል። አክለውም ሕዝቡን ከሰው ሰራሽ አስተውሎት አደጋዎች ለመጠበቅ ማቀዱን አስታውቀው ዋና ባለሙያዎች የቴክኖሎጂ ጥበቃን እንዲያዘጋጁም ጠይቀዋል። ረቂቁን የጻፉት ሴናተር ስኮት ዊነር በበኩላቸው ቬቶ ኩባንያዎች ምንም አይነት የመንግስት ቁጥጥር ሳይደረግባቸው እጅግ በጣም አቅም ያለው ቴክኖሎጂ ማዳበር እንዲቀጥሉ ያስችላልም ብለዋል። ረቂቅ የደህንነት ሙከራ ለማድረግ በጣም የላቁ የሰው ሰራሽ አስተውሎት ሞዴሎችንም ይፈልጋል። ኦፕን ኤአይ፣ ጎግልና ሜታ ህጉን ከተቃወሙና ወሳኝ የቴክኖሎጂ እድገትን እንደሚያደናቅፍ ካስጠነቀቁ በርካታ ዋና ዋና የቴክኖሎጂ ኩባንያዎች መካከል ይገኙበታል። የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል። ወደ መሐመድ ንጉስ ልመልሳችሁ።
ተመልካቾቻችን፣ የዕለቱን ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮችን እናስታውሳችሁ። በቤሩት ሊባኖስ በደረሰው ጥቃት የተፈናቀሉ ከ4000 በላይ ኢትዮጵያውያን የኢትዮጵያ መንግስት ወደ ሀገራቸው እንዲመልሳቸው በአሻም በኩል ጥሪ ያቀረቡ። በጎንደር ከተማ ተጥሏል በተባለ ከባድ የጦር መሳሪያ ከ20 በላይ ሰላማዊ ሰዎች መገደላቸው ለአሻም አስተያየታቸውን የሰጡ ነዋሪዎች ተናገሩ። ባላማጣና አካባቢው የመማር ማስተማር ስራው እስካሁን ድረስ እንዳልተጀመረ አሻም ያነጋገረቻቸው የአካባቢው መምህራን ገለጹ። የዓለም አቀፉ የገንዘብ ድርጅት የማክሮ ኢኮኖሚ ማሻሻያው በኢትዮጵያ ለውጥ አምጥቷል ቢልም አሻም ያነጋገረቻቸው ባለሙያ ግን ይህን ለማለት ጊዜው አሁን አይደለም ሲሉ ተናገሩ። ከውጭ እስራኤል የሐሰን ናስረላ ግድያን እንደ ትልቅ ድል ብትመለከተውም ቀጠናውን ግን አሁን ካለበት በላይ ወደ ከፋ ቀውስ ሊከተው እንደሚችል ተነገረ። ተመልካቾቻችን፣ ለዛሬ ለተሰኞ መስከረም 20 ቀን 2017 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ መሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እመኛለሁ። አሻም ለኢትዮጵያችን።